የአብይና ለማ አብረቅራቂ ድል በመስከረም አበራ። ባለፉት ሳምንታት ጽሑፎቼ የሀገራችንን ፖለቲካ ወደ አስፈሪ ገደል እየነዳ ባለው የኬንያ ፖለቲካ ዙሪያ ሐሳቦችን ሳነሳ ሰንብቻለሁ። ያለፈውን ሳምንት ጽሑፌን ስቋጭም የኬንያ ፖለቲካን ልጓም ለማስያዝ ማን ምን ማድረግ አለበት በሚለው ወሳኝ ጉዳይ ዙሪያ ሐሳቦችን እንደምሰነዝር ቀጠሮ ይዤ ነበር። ሆኖም ሰሞኑን አቶ ለማ መገርሳና ዶክተር አብይ የተናገሯቸው ንግግሮችና ተያያዥ ጉዳዮች ለከረምኩበት የኬንያ ፖለቲካ ምርመራ ግብአት የሚሆኑ ስለመሰለኝ በዚህ ሳምንት ጣልቃ ገብቼ ልቃኛቸው ወደድኩ። አቶ ለማ መገርሳና ዶክተር አብይ አህመድ የለውጥ አመራር ነን በማለታቸው የኢትዮጵያ ሕዝብ ቀልብ የሳቡ ሰዎች ናቸው። በዚህ ላይ ዕድሜ ጠገቦቹ የኦሮሞ ብሔርተኝነት ፖለቲከኞች ኦሮሞ በቁመቱ ልክ ስልጣን ያላገኘባትን ኢትዮጵያን አንፈልግም ሲሉ የኖሩ መሆናቸው ግልጽ ነው። እንዲህ ባለ የኩርፊያ ሁኔታ ለነበረው የኢትዮጵያና የኦሮሞ ብሔርተኝነት ፖለቲከኞች ግንኙነት የለማ አብይ ኢትዮጵያን እየጠሩ ወደ ፖለቲካው ሜዳ መምጣት አንዳች እርቅ የሚያመጣ ነገር ተደርጎ ነበር በብዙ ኢትዮጵያን ዘንድ እየተወደሰው። እውነት ለመናገር እንደ ኦሮሞ ብሔርተኝነት ፖለቲከኞች ለኢትዮጵያ ፖለቲካ ከባድ የቤት ስራ የሆነ ብሔርተኝነት የለም። የሀገራችን ፖለቲካ ከዘር ቁርስቁስ ወጥቶ ወደ ተራማጅ ዲሞክራሲያዊ ፖለቲካ እንዳይራመድ በማዘግየት የኦሮሞ ብሔርተኝነት ፖለቲከኞችን የሚወዳደር የለም። የኦሮሞዎቹ ለማና አብይ ወደ ስልጣን መምጣት የኦሮሞ ብሔርተኝነት ልሂቃን በኢትዮጵያ ፖለቲካ ዝመና ላይ የጣሉትን ከባድ ቀንበር ይቀንሰዋል የሚል እምነት ነበር። ሆኖም የተራማጅ ወጣቶች ስብስብ ነኝ ባዩ ኦዴፓ ወደ ስልጣን ላይ መምጣት ነገሩን ሊቀይረው አልቻለም። ይልቅስ አስቻይ ሁኔታን ፈጠረለት። ይህ አስቻይ ሁኔታ በምን ይገለጻል ከተባለ በቀዳሚነት የሚመጣው የአብይ ለማ ቡድን አማላይ ንግግር ነው። የእነዚህ ሰዎች ንግግር አብዛኛው የኦሮሞ ብሔርተኝነት ፖለቲከኞች የማይታወቁበትን የኢትዮጵያን ጉዳይ ቀዳሚ አድርጎ ሌሎች ጉዳዮችን ተከታይ የማድረግ ነው። ይህ ንግግራቸው ከልባቸው ይሁን አይሁን እርግጠኛ መሆን ለመለኮት ብቻ የተቻለ ዕውቀት ስለሆነ ሀገሩን የሚወድ ኢትዮጵያዊ ሁሉ ቃላቸውን አምኖ ለተግባራቸው አጋርነቱን ከማሳየት ውጪ አማራጭ የለውምና ያደረገውም ይህንኑ ነው። ወደ ተግባር ሲገባ ግን አብይና ለማ እያሳዩ ያለው ነገር የተጠበቀውን ያህል አልሆነም። እንዲያም ሆኖ ህዝቡ ከጎናቸው አልተለየም። አብይና ለማ ያሉበትን የኦሮሞ ብሔርተኝነት ፖለቲካን ውስብስብነት ሁሉም ሰው የሚረዳው ስለሆነ እነዚህን ሰዎች እየደገፉ አክራሪዎችን እንዲከላከሉ ጉልበት ወደ መሆኑ ነው የሌላው ኢትዮጵያዊ ዝንባሌ። ይህ ነገር ግን እንደተጠበቀው የአክራሪ ብሔርተኞችን ጉልበት ከማዛል ይልቅ እያበረታቸው ነው የሄደው። ኦነግን የመሰሉ ታጣቂ አክራሪ ዘረኞች በሀገሪቱ ላይ እየፈጸሙ ያለውን ጥቃት የተለያዩ የኦሮሞ ብሔርተኝነት ሚዲያዎችና ምሁራን ቅንጣት ያክል ኃላፊነት በማይሰማው መንገድ ዘረኝነትን ያለ ከልካይ እያራገቡ ይዘዋል። በአደባባይ ከሌላ ዘር ጋር ጋብቻና ንግግር እንዲቆም የሚናገሩ የኦሮሞ ብሔርተኝነት ፖለቲከኞችን አብይ የሚመሩት መንግስት በሕግ አልጠየቃቸውም። ሀገሩ ኢትዮጵያ እንድትኖርለት የሚፈልገው የዜግነት ፖለቲካ ጎራውም መንግስት ለእነዚህ አካላት የሚያሳየውን አላስፈላጊ ትዕግስት በመቃወም ጮክ ብሎ ለመናገር ቀድሞ ስለ ለማና አብይ በተናገረው መልካም ንግግር ይሉንታ ተተብትቦ አፉን ይዟል።
ይሉኝታውን ጥሎ ስለ እውነት የሚናገረው የዜግነት ፖለቲካ ደጋፊ ከራሱ ከዜግነት ፖለቲካው ጎራ የጨለምተኝነት የለውጥ አደናቃፊነት ስም ተለጥፎበት ውግዘት ይዘንብበታል። ይህን ውግዝ እየፈራ ሌላው የዜግነት ፖለቲካ ደጋፊ ቡድን ክፉም ደግም የማይናገር ዝምተኛ ሆኗል። ሲጠቃለል የአብይና ለማ ቡድን ወደ ስልጣን መምጣት የዜግነት ፖለቲካ ጎራውን ክፉኛ ከፋፍሎ አዳክሞታል። የክፍልፋዩ አንድ ቡድን ከላይ እንደተቀመጠው የአብይንና የለማን የቀደመ ንግግር ሰምቶ እዛው ላይ የእምነት አለት ሰርቶ መኖርን የመረጠ፣ ቃል ከተግባር ለማመሳከር የማይፈልግ፣ እውነትን መሸሽን የመረጠ ነው። ይህ ቡድን የራሱ እውነትን መሸሽ ሳይበቃው እንደ እርሱ እምነት ብቻ ታቅፈው ያልተቀመጡትን ዜጎች በጨለምተኝነት በለውጥ አደናቃፊነት የሚከስ አድርባይነትም የማያጣው ጎራ ነው። በጣም የሚገርመው ለዜግነት ፖለቲካ ጠመንጃ አንግተው ሲታገሉ የነበሩ ወገኖችም በዚህ ጎራ ውስጥ ሰተት ብለው የገቡ መሆናቸው ነው። ይህኛው ጎራ በአሁኑ ወቅት በሀገራችን ስልጣን በያዙም ባልያዙም የኦሮሞ ብሔርተኞች ስር ሳቢያ በሀገራችን እያንዣበበ ያለውን ችግር የማያውቅ አይደለም። ይልቅስ አብይና ለማን ከደሙ ንጹሕ ለማድረግ የሚፋትር ዓላማው ምን እንደሆነ ግራ የሚያጋባ ቡድን ነው። ይህ ቡድን አብይንና ለማን ተራማጅ ፖለቲከኞች ለማድረግ ካለው መፋተር የተነሳ እነሱ ዋናና ምክትል ሊቀመነባብርት ሆነው በሚመሩት ኦዴፓ በመግለጫ ሳይቀር የሚያወጣውን እጅግ አደገኛ አካሄድ የአክራሪዎች ስራ ነው ሲል የማይታወቅ የጦስ ዶሮ ያርዳል። በበኩሌ የኦዴፓን መግለጫዎች፣ የሹማምንቱን ንግግሮች ካየሁ በኋላ በአክራሪውና በለዘብተኛው ኦህዴድ መካከል ያለው መስመር ሊገባኝ ተቸግሬያለሁ። የኦሮሞ ፖለቲከኛ ማክረሩ የሚታወቀው ፊንፊኔ ኬኛ ሲል ነው። ይህ ደግሞ ለማና አብይ ሊቀመናብርት ሆነው ማህተም ባሰፈሩበት የኦዴፓ መግለጫ በግልጽ አማርኛ እየተነገረ ነገር ነው። በዚህ ሁኔታ አክራሪ ከለዘብተኛ የተለየ ተደርጎ የሚወራው የለበጣ አካሄድ ዓላማው ምን እንደሆነም ግልጽ አይደለም። ሁለተኛው ቡድን ቃል ከተግባር መርምሮ እውነት ወዴት እያዘነበለች እንደሆነ መረዳት ባያዳግተውም ቀድሞ ስለ ለማና አብይ ስለተናገረው በጎ እምነት የተነሳ ይሉንታ የያዘው ነው። ይህ ጎራ እውነቱን ተረድቶ ሀገሪቱ ስለገባችበት ችግር በግልጽ መነጋገሩን የሚሸሽ ነው። ሶስተኛው ጎራ አብይና ለማም ቃል ከተግባር ለማሰናሰል አቅም ሲያንሳቸው የሚችሉ የሰው ፍጡራን መሆናቸውን ግፋ ሲል የዘር ፖለቲከኞች መሆናቸውን እየተረዳ ነው። ይህኛው ጎራ አብይና ለማን ጨምሮ የኦሮሞ ፖለቲከኞች እየተጓዙበት ያሉትን አካሄድ መርምሮ በጎ የሚሉትን በማበረታታት አደገኛ የሚመስሉትን ደግሞ በፍጥነት ሀይ ሊባሉ እንደሚገባ የሚወተውተው ለዚህም የሚሰራ ነው። በአዲስ አበባ ጉዳይ ላይ እየሰራ ያለው የባልደራስ ምክር ቤት ከዚህ ወገን የሚመደብ ነው። አራተኛው ቡድን ቀደም ሲል በለማና አብይ ቡድን በሰፊው ተስፋ አድርጎ የነበረ ከመሆኑ የተነሳ አሁን ኦዴፓ በሚያደርገው ከንግግሩ ያፈነገጠ ተግባር ተስፋ ቆርጦ በአገሩም ተስፋው ተሟጦ በኩርፊያ ዝምታ ውስጥ ያለ ነው። ይህ ተስፋ የቆረጠው ቡድን እድሉን ከሀገሩ ለማሰናሰል የሚቸገር ባገኘው አጋጣሚም ስደትን የሚመርጥ ነው። ህወሓትን ለመቃወም በአንድነት ተሰልፎ ጠንካራ የፖለቲካ ኃይል ሆኖ የኖረው የዜግነት ፖለቲካ አራማጁን ጎራ እንዲህ እርስ በእርሱ የማይደማመጥ እንደ ውሃ ላይ ኩበት የሚዋልል ግራ የገባው ያደረገው የለማና አብይ በተግባር የማይተረጎም ንግግር ነው። ይህ የለማና አብይ ቡድን ወደ ስልጣን መምጣት ለብሔር ፖለቲካ ያስመዘገበው አብረቅራቂ ድል ነው። የለማና አብይን ወደ ስልጣን መምጣት ተከትሎ የዜግነት ፖለቲካው ጎራ በመርህ ላይ ቆሞ ታግሎ የሚያታግል አሰባሳቢ ጠንካራ ፓርቲ የሌለው የሙት ልጅ ሆኗል። ያለ አሰባሳቢ የቀረው ይሄው ጎራ ቢቸግረው ግለሰቦች በሚያቋቁሙት የሲቪክ ማህበር ስር ሆኖ መታገል ጀምሯል። ይህም ቢሆን አዲስ አበባ የእኛ ነች ለሚለው አንድ ተግዳሮት ብቻ የሚሰራ መሰባሰብ ነው። በመላ ሀገሪቱ ዜግነቱን ብቻ ይዞ የተበተነው ኢትዮጵያዊ የክልል ባለቤት ነኝ በሚል የዘር ፖለቲካ ለሚመጣበት ተግዳሮት አለሁ የሚለው ፓርቲም የለም። ይህን ይሰራሉ የተባሉት አርበኞች ግንቦት ሰባትን የመሰሉ ፓርቲዎች ጭራሽ እነሱ ሊሰሩት የሚገባውን ስራ እየሰሩ ያሉ ግለሰቦችንና ሚዲያዎችን በማውገዝ ተጠምደዋል። ይህ የዜግነት ፖለቲካውን ጎራ የገጠመው የቋንቋና የሚና መደበላለቅ ለዘር ፖለቲከኞች ትልቅ ድል ነው። ለዚህ ምስክሩ አቶ እስክንድር ነጋ ጋዜጣዊ መግለጫ እንዳይሰጥ ከመከልከል ይልቅ በዜግነት ፖለቲካ አቀንቃኞች ማስወገዙ የተሻለ ትርፋማ ያደርግ እንደነበር አቶ ጃዋር ለኦዴፓ መራሹ መንግስት ምክር መለገሱ ነው። ጃዋር ይህንን ያለው ከምድር ተነስቶ አይደለም። የዜግነት ፖለቲካ አራማጁ ዶክተር ብርሃኑ ነጋ ባልደራስ የሚል ነገር ልክ እንዳልሆነ ሲያወግዙ፣ ባልንጀራቸው አቶ ኤፍሬም ማዴቦና አቶ አበበ ቦጋለ ኦዴፓን በተመለከተ እውነትን እየገለጹ ያሉ የኢሳት ጋዜጠኞችን በጨለምተኝነትና ተንኮለኝነት ሲከሱ ስለሰማ እንጂ። የዜግነት ፖለቲካው ጎራ እንዲህ ባለ ከፍተኛ ግራ መጋባት፣ ትርምስ፣ ድንግርግርና ለጎሳ ፖለቲካ የመገበር አድርባይነት ውስጥ እንደገባ ክፉኛ እንደተከፋፈለ ያወቁት የኦሮሞ ብሔርተኝነት ፖለቲከኞች ወቅቱን ያለ ሃይ ባይ የበላይነታቸውን ለማጽናት የዜግነት ፖለቲካን ወደማያንሰራራበት ማጥ ውስጥ ለመክተት እየተሟሟቱ ነው። ይህን ለማድረግ ሚዲያን፣ የመንግስት ስልጣንን፣ ቄሮ የተባለውን ስብስብ ይጠቀማሉ። በሚዲያ በኩል እንደ አቶ በቀለ ገርባ አይነት ሰዎችን አሰልፈው የኦሮሞ ብሔርተኝነት በኦሮሚያ የሚኖርን ሌላውን ሰው ገበያ ወጥቶ በገዛ ገንዘቡ ገዝቶ እንዳይበላ እስከ ማድረግ የሚደርስ ጉልበት እንዳፈረጠመ ሊያሳውቁን ይጥራሉ። የኦኤምኤን ባለቤቶችና መሰሎቻቸው የዜግነት ፖለቲካ በተሻለ ሁኔታ ባለባቸው ክልሎች የዘር ፖለቲከኞች እንዲጎለብቱ አዳዲስ የዘር ፖለቲከኞችን በመኮትኮት ላይ ሲሟሟቱ፣ አዛውንቱ ኦነግ በማንነታቸው ሳቢያ ስለሚያፈናቅላቸው፣ ስለሚያስርባቸው ብሔሮች በስህተትም አይዘግቡም። የመንግስት ስልጣንን የያዘው ኦዴፓ አንድ ቀን ኮስተር አንድ ቀን ለዘብ እያለ የኬኛ ፖለቲካውን የሚያግዝ ስራ እየሰራ ነው። መግለጫ አውጥቶ አዲስ አበባን የኦሮሚያ እንደሚያደርግ ባወራ በሳምንቱ በጠሚው አንደበት አዲስ አበባ የሁሉም ሰው እንደሆነች ይናገራል። ዶክተር አብይ እንደውም ነውር፣ በእርሳቸው አገላለጽ አሳፋሪ የሆነው አዲስ አበባ የማነች ብሎ መጠየቁ እንጂ አዲስ አበባ የኔ ነች ሲባል እንዳልሆነ ለሀገር ውስጥ ጋዜጠኞች በሰጡት መግለጫ ተናግረዋል። አብይ ሲቀጥሉ አዲስ አበባ የኔ ነች ማለት ያንተ አይደለችም ማለት አይደለም ሲሉ ኦዴፓ ለአዲስ አበባ ባለቤትነት እንደሚሰራ በመግለጫው የነገረን ነገር ስህተት እንዳልሆነ በገደምዳሜ ተናግረዋል። እዚህ ላይ ልብ መባል ያለበት ሁለት ነገር አለ። አንደኛው በዶክተር አብይ እይታ ህገ መንግስት ጥሶ አዲስ አበባ የኔ ነች ከሚለው ኦዴፓ ይልቅ የኦዴፓ ነገር ግር ብሎት አዲስ አበባ የማን ነች ብሎ የሚጠይቀው አካል ጥፋተኛ ነው። ሁለተኛ፣ አዲስ አበባ የኔ ነች ማለት ያንተ አይደለችም ማለት አይደለም ሲሉ ኦዴፓ አዲስ አበባ የኔ ነች ሲል በጨፌ ኦሮሚያ ስር አድርጌ ላስተዳድራት ማለቱ ነው። ይህ ደግሞ እናንተ አዲስ አበባ እንዳትኖሩ አይከለክልምና አዲስ አበባ የእናንተም ነች ማለታቸው ነው። በዚህ የባለቤትነት ሁኔታ ኦዴፓ እያስተዳደረ የአዲስ አበባ ሕዝብ ኦዴፓ በወደዳቸው ኦሮሞዎች ብቻ እየተዳደረ አዲስ አበባ ደግሞ የሁሉም ነች ተብላ ይቀጥል ማለት ነው።
ይህ የጠቅላይ ሚኒስትሩ ንግግር ጃዋር አዲስ አበባ የኦሮሞ ንብረት መሆኗን ከሚናገርበት ንግግር የሚለየው ጃዋር የኢህአዴግ ካድሬ ባለመሆኑ ፍላጎቱን በግልጽነት በመናገሩ ብቻ ነው። በተግባር ግን ጃዋርም አብይም እየተናገሩት ያሉት የአዲስ አበባን ሕዝብ ራስን የማስተዳደር መብት በመንፈጋቸው የመቀጠል እቅድ እንዳላቸው ነው። ይብስ የሚገርመው የእርሳቸውን ፓርቲ ኦዴፓን ጨምሮ የኦሮሞ ብሔርተኝነት ፖለቲከኞች በአዲስ አበባ ላይ የሚያነሱት ጥያቄ ሕገ መንግስቱ ይከበር የማለት ነው ያሉት ነገር ነው። አብይ ይህን ሲያብራሩ ጥያቄው አዲስ አበባ በኦሮሚያ እምብርት ላይ የምትገኝ በመሆኑ የፋብሪካ ውጋጅን በኦሮሚያ ክልል ላይ የምትጥል ከመሆኑና ኦሮሚያ ለአዲስ አበባ ከምታስገኘው ግብዓት ጋር የተያያዘ እንደሆነ እንጂ ሌላ ነገር እንዳልሆነ ሊነግሩን ሞክረዋል በመግለጫቸው። ይህን የሚሉት አብይ አዲስ አበባ የኦሮሚያ እንድትሆን እሰራለሁ ያለው ኦዴፓ ሊቀመንበር ናቸው። የህገ መንግስቱ መከበር ጥያቄና የባለቤትነት ልሁን ጥያቄ አንድ ናቸው የሚለውን የጨፍኑ ላሞኛችሁ ነገር እዚህ ላይ ልተወውና ኦሮሚያ ለአዲስ አበባ የምታስገባው ግብዓት ልዩ ጥቅም እንድታገኝ ያደርጋታል ያሉትን ነገር ላንሳ። ወደ አዲስ አበባ የተለያዩ የግብርና ግብዓት በማስገባት ባለልዩ ጥቅም የሚያደርግ ከሆነ ፍራፍሬውን፣ ቅመማ ቅመሙን፣ አትክልቱን፣ ቡናውን ወደ አዲስ አበባ የሚጭነው የደቡብ ክልልም፣ እህሉን የሚጭነው የአማራም ክልል፣ ጨውን የሚልከው የአፋር ክልልም፣ ፍየሉን የሚያበላው የሶማሌ ክልልም፣ ሌሎች ክልሎችም ወደ አዲስ አበባ በሚልኩት የግብዓት ድርሻቸው መጠን በአዲስ አበባ ላይ ልዩ ጥቅም ያስፈልጋቸዋል ማለት ነው። ኦሮሚያ በአዲስ አበባ ላይ ልዩ ጥቅም ይኑራት እየተባለ ከሚነገረው ነገር ሁሉ የሚያስኬደው በአዲስ አበባ ዙሪያ ያሉ የአዲስ አበባን ውጋጅ የሚቀበሉና በመስፋፋቷ የተፈናቀሉ አርሶ አደሮችን በተመለከተ የሚነሳው ነገር ብቻ ነው። እነዚህ ሰዎች ተገቢው ካሳ ሊሰጣቸው፣ የተመሰቃቀለው ሕይወታቸው እንዲስተካከል እንዲሰራ የሁላችንም ጥያቄ ነው። በእነሱ አስታኮ ከኦሮሚያ ዳርቻ ለመጣ ካድሬ አዲስ አበባን የማስተዳደር ወንበር ላይ ቂብ እንዲል መስራት ግን የሚያስማማም የሚያስኬድም ነገር አይደለም። እንደ አብይ ሁሉ አዲስ አበባን በተመለከተ በማይጨበጥ እጅግ ሙልጭልጭ ንግግር ውስጥ የሰነበቱት አቶ ለማ መገርሳ ከንግግራቸው መረዳት የሚቻለው አዲስ አበባ የኦሮሚያ ነች የሚለውን መግለጫ አምነውበት ያደረጉት እንጂ አንዳንድ የድንገቴ የዋህ ፖለቲከኞች እንደሚሉት አክራሪ ኦሮሚዎች ኦዴፓዎች አስገድደዋቸው እንዳልሆነ ነው። የሶማሌ ክልል ተፈናቃዮችን አዲስ አበባ አላሰፈርኩም ብለው የሸመጠጡበት ንግግራቸው ከአፋቸው ሳይወጣ ባሰፍርስ ምን አለበት፣ እኔ የኦሮሚያ አዛዥ አይደለሁም እንዴ ማለታቸው ብቻ በቂ ምስክር ነው። ለማ ኢትዮጵያ ወደ ዘር እልቂት እንዳትሄድ በማድረጋቸው የውለታቸው ባለዕዳ እንደሆንን እየነገሩን የሰነበቱት ከኦሮሚያ ዳርቻ ለመጡ የከተማዋ ነዋሪዎች ላልሆኑ ኦሮሞዎች የአዲስ አበባ መታወቂያ አላደልንም ማለታቸውን የምናምን ተላሎች ስለምንመስላቸው ነው። እነዚህ ባለመታወቂያዎች አዲስ አበባ የሰፈሩት የጎሳ ግጭትን ለማስወገድ ዘብ ሊቆሙ ነው መባላችንም አይቀርም አንድ ቀን። በብዙ ያመናቸው ዶክተር አብይ ጭራሽ አዲስ አበባ ከማንም ከኦሮሚያ ለመጣ ኦሮሞ መታወቂያ አልተሰጠም ሲሉ በእርሳቸው ብቻ ሳይሆን በሀገራችን ፖለቲካም ተስፋ የሚያስቆርጥ ንግግር ተናግረዋል። አብይ በመግለጫቸው የሕግ የበላይነትን እያስከበሩ እንደሆነ ለማስረገጥ መንግስታቸው በሶማሌ ክልል ያደረገውን፣ በሐዋሳም ሕግ የጣሱ ሰዎችን ለፍርድ እንዳቀረቡ፣ በሻሸመኔ ሰው ዘቅዝቀው የሰቀሉ ሰዎች ዕድሜ ልክ እንደተፈረደባቸው ገልጸው ይህ ሁሉ የሕግ ማስከበር ስራ ተሰርቶ እያለ መንግስታቸው ሕግን በማስከበር ክፍተት ስሙ የሚነሳው በጅምላ ስላላሰረ እንደሆነ ተናግረዋል። በዚህ ንግግር እንዳዘንኩ ሳልናገር ማለፍ አልፈልግም። ያሳዘነኝ ዋና ነገር የኢህአዴግ ባለስልጣናት የኢትዮጵያ ሕዝብ ግንዛቤ እንዴት አሳንሰው እንደሚገምቱት ማየቴ ነው።
የሕግ የበላይነትን ማስከበር ሰውን ሰብስቦ ማሰር ነው ብለን የምናስብ ቢሆን ኖሮ አብይ ስልጣን ላይ እንደመጡ የአዲስ አበባን ወጣቶች ያላንዳች ምክንያት በጅምላ ሲያስሩ ሕግ አስከብሩ ብለን እናሞግሳቸው ነበር። ባጭሩ የአብይ መንግስት ሕግ አላስከበረም የምንለው እትብታችን ባልተቀበረበት ሀገር ስንኖር ወጥተን መግባት አስጊ ስለሆነብን፣ በነፍስ ማጥፋት የተከሰሱ ሰዎች ፋይላቸው እንኳን ሳይዘጋ በትልቁ ሹመት ላይ ተቀምጠው ብናይ፣ ኦነግ የተባለ ቡድን የኦህዴድ ባለስልጣናትን ተተግኖ ምስኪኖችን ሲያፈናቅል ብናይ፣ የኦህዴድ ባለስልጣናት በግልጽ በአደባባይ ዘር እየለዩ እንደሚያፈናቅሉ በገዛ አንደበታቸው ሲናገሩ ብንሰማ ነው። ጠቅላይ ሚኒስትር አብይ በመግለጫቸው ኦነግ በጌዲዮ ሕዝብ ላይ ያደረገውን ጥፋት ላለመናገር ያደረጉት መተጣጠፍ እኩል ያሳዘነ ነገር ነው። ጠቅላይ ሚኒስትሩ የጌዲዮዎችን ችግር በማንሳት ወደ ችግር ፈጣሪው ኦነግ ላለመሄድ ችግሩን ወደ ማሳነስ አስገማች ነገር ገብተዋል። ሰው አልተራበም ሊሉም ይቃጣቸዋል። ሚዲያዎች ያልተራበ ሰው ፎቶ እያወጡ ነው እንጂ ሰው አልተራበም፣ በረሃብ ሰው አልሞተም፣ የሞተውም አንድ ሰው ነው፣ እሱም በህመም ነው ብለውናል። ጌዴኦና ጉጂ እኔና እናንተ ከምናስብላቸው በላይ የሚተሳሰቡ አብረው የኖሩ በትውልድም የወንድማማች ልጆች ናቸው ሲሉ ስለ ጉዳዩ የጠየቃቸውን ጋዜጠኛ ምን አገባህ በሚል ነገር ሸንቆጥ ሊያደርጉት ሞክረዋል። ከሽንቆጣቸው መለስ ሲሉም የጌዴኦና የጉጂን ችግር፣ የአየር ጸባይ ችግር፣ የመንግስት ክትትል ማነስ፣ ሌሎች የማይታወቁ ሰዎች ተፈናቃይ ነን ብለው በመምጣታቸውና በመለስተኛ የጸጥታ ችግር የተከሰተ ነገር አድርገው ኦነግን ላለመንካት ሲሉ ብቻ ነገሩን እጅግ ባቃለለ መንገድ ሊያልፉት ሞክረዋል። ጭራሽ የጉጂ ሽማግሌዎች ጎረቤቶቻችን ጉጂዎች ምን ነክቷቸው ነው የሄዱት ብለው ምክንያቱ ጠፍቷቸው እየተቸገሩ ነው ሲሉም ጌዴዎች እንዲሁ መንገድ መንገድ ብሏቸው እንደተፈናቀሉ ሊያስመስሉም ሞክሯቸዋል። አብይ እንግዲህ በአስገማች መንገድ እውነታውን ሊክዱ የሚፍጨረጨሩት ለኦሮሞ ብሔርተኝነት ፖለቲካ ተገን ሲሰጡ ነው። አብይ ኦነግ ባጠፋው መጠየቅ ቀርቶ ያጠፋው ጥፋት እንኳን እንዳይወራ ማለባበሳቸው ለኢትዮጵያ መስራት ነው ብሎ ማመን የአድርባይነት ልምድ ይጠይቃል። የዜግነት ፖለቲካ አራማጁ ጎራ ወደደም ጠላ፣ ነቃም አልነቃም አብይና ለማ ኦነግን ጨምሮ የተለያዩ የኦሮሞ ብሔርተኝነት ቡድኖችን እያመጡ ያለውን ጥፋት ጆሮ ዳባ ባሉ ቁጥር የዜግነት ፖለቲካ ወደማያንሰራራበት ገደል ይወርዳል። የኢትዮጵያ ዕጣ ፈንታም መኖር ያለመኖሯ በማያሳስባቸው የጎጥ ፖለቲካ ካህናት እጅ ይወድቃል። በእነዚህ ሰዎች እጅ የወደቀች ኢትዮጵያ ዩጎዝላቪያን ወይ ሩዋንዳን ትሆን ዘንድ ግድ ነው። ይህ ጽዋ ከሀገራችን ያልፍ ዘንድ መስራት ግድ ይለናል። እንዴት ለሚለው ጥያቄ እስኪ ሳምንት እንድረስ። መስከረም አበራ።